አንድ ነገርን ያውቃለሁ። ማንም ሰው በክርስቶስ ያለ ሰው በተወሰነ ደረጃ እግዚአብሔርን መፍራት አለው። እግዚአብሔርን እንኳን በክርስቶስ ያላወቁት በሃይማኖት ደረጃ የሚያውቁት እግዚአብሔርን ይፈሩታል፣ እግዚአብሔርን ያከብሩታል። አይ ሁላችሁ ጋር እግዚአብሔርን የመፍራት መንፈስ እንዳለ አውቃለሁ። ሁላችን ጋር አለ። ለምን? በክርስቶስ ኢየሱስ የተጠራ የእግዚአብሔር ልጆች ነን። ማህበርተኞች ስለሆንን ማህበራችን እግዚአብሔርን መፍራት ያስተምረናል። ግን የምንፈራበት ልክ ግን ሁላችንም አለ። የምንፈራበትና የተረዳነው መረዳት ሁላችን ጋር ሊለያይ ይችላል። ዛሬ ግን ጌታ ባስተማረ፣ አሜን፣ ከእናንተ ጋርም ደግሞ ብንማማረው ብዬ ያልኩትን እግዚአብሔርን እንዴት መፍራት አለብን ወይ ደግሞ እግዚአብሔርን መፍራት በሚል ሀሳብ ከእናንተ ጋር ላሳልፍ እወዳለሁ። ክብር ለኢየሱስ ይሁን። ወዳጆች፣ እግዚአብሔርን መፍራት እንደ አንድ ክርስቲያን በተለይ ክርስቶስን እንደሚያውቅ ሰው በጣም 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 በጣም፣ ሌላ ቃል ካላችሁ ጨምሩበት፣ ለመንፈሳዊ አካሄድ የሃይማኖት ስርዓት ውስጥ እንዲሁም ደግሞ መንፈሳዊ አካሄድ ውስጥ እግዚአብሔርን መፍራት ዋነኛ ነገር፣ ዋነኛ ነገር። ዘመናችን ላይ ምናልባት እንደ ዋነኛ ነገር አይነገርም፣ ግን እኛ ዋነኛ ነው ባንልም መጽሐፍ ቅዱስ ግን የሚያስቀምጥልን እግዚአብሔርን መፍራት ዋነኛ ነገር ነው። የህይወታችን ዋነኛ ነገር ነው። ለምን መሰላችሁ? ሰለሞን በምሳሌ መጽሐፍ ላይ ሲናገር ምንድን ነው ያለው? እግዚአብሔርን መፍራት የጥበብ ሁሉ ምንድን ነው? መጀመሪያ ነው። አንድ ክርስቲያን ጥበብ አግኝቼ ወደ እግዚአብሔር ቤት መጣሁ፣ ጥበብ ተገለጠልኝ። ጥበብ ክርስቶስ ነው። ከጥበብ ሁሉ የሚበልጥ ጠቢብ አይደል? ጥበብን ያገኘ ነው የተሰወረ፣ አሁን ግን የተገለጠው ጳውሎስ እንዳለ የተገለጠልን ጥበብ የእግዚአብሔር ጥበብ ክርስቶስ ነው። ስለዚህ ጥበብን አግኝቻለሁ፣ የጥበብ ሰው ነኝ፣ እውቀትን አግኝቻለሁ ካልን እግዚአብሔርን መፍራት የጥበብ ራሱ መጀመሪያ ነው። መጀመሪያ ሰልፍ የሚይዘው እግዚአብሔርን መፍራት ነው። ክርስቲያን ህይወቱ ላይ መጀመሪያ ዲስፕሊን የሚያደርገው እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ልክ አለው። እግዚአብሔርን የሚፈራ ሰው ስርዓት አለው። እግዚአብሔርን የሚፈራ ሰው ንግግሩን ያስተውላል። እግዚአብሔርን የሚፈራ ሰው የሚሰማውን ነገር ደግሞ ያደምጠዋል። አስተዋይ ነው። ምክንያቱም የጥበብ አንዱ መለኪያው ምንድን ነው? ማስተዋላችን ስለሆነ ጥበብ ይዛው የምትመጣው ምንድን ነው? አስተዋይ ታደርጋለች አይደል? ስለዚህ የጥበብ ደግሞ መጀመሪያ እግዚአብሔርን መፍራት ስለሆነ ለአንድ ክርስቲያን እግዚአብሔርን መፍራት የመጀመሪያ ዋነኛ ነገር ነው። ብዙ ጊዜ ሁላችንም ብዬ ድፍረት ባይሆንብኝ አብዛኞቻችን ግን እግዚአብሔርን የምንፈራበት እንደ ብሉይ ኪዳን ሰዎች ነው። እግዚአብሔር እንዳይቀስፈን፣ እግዚአብሔር የሆነ መከራ እንዳያመጣብን፣ እግዚአብሔር ነገራችንን መጥቶ በሆነ ስህተታችን እንዳይዘጋ፣ እግዚአብሔር አይ አንቺማ ይሄን አላረግሽም ብሎ እንዳይቀጣኝ፣ እንዳይቆጣኝ ብለን እግዚአብሔርን መፍራት ብለን የምንለው። አዎ፣ በዚያኛው ኪዳን እግዚአብሔርን ስለሚፈሩት እግዚአብሔር ታስታውሱ እንደሆነ ሙሴ መጣና በቁጥቋጦ ሲገለጥለት እንዲህ አለው፣ እግዚአብሔርን መፍራት ላስተምርህ፣ ጫማህን አውልቅ፣ የምትመጣበት አሁን የምታየው ነገር ቀላል አይደለም አለው። እንዲያውም ከነጭራሹ ክብርን አሳየኝ፣ ካየኸኝ ምን ትላለህ? ትሞታለህ። አቅም የለህም እኔን አይተህ መቆም። ስለዚህ መሞትን ወይ ደግሞ ህይወትን ማጣት ነው እግዚአብሔርን መፍራት ለነሱ። ስለዚህ ሙሴ ምን አለ? ተንቀጠቀጠ፣ ፈራ። ለምን? መሞት አይፈልግም። አባቶቻችን በእያንዳንዱ ኪዳን ላይ ስታያቸው አንተን አየሁ፣ ፈራው፣ ደነገጡ፣ እንደ ሞተ ሰው ሆኜ ነበር፣ ጠፋው እያሉ እያንዳንዱን ነገር አሳይተው አይደል? ያስደነግጣል። ተንቀጠቀጥኩኝ፣ መንፈሴ ተንቀጠቀጠ፣ ፈራው፣ ደነገጥኩ። ልክ ነው። በዛኛው ኪዳን እግዚአብሔር እንዲህ ነበር። ዛሬም እኛ ብዙዎቻችን እግዚአብሔርን መፍራት የሚለውን ስናስብ እግዚአብሔር ይቆጣሻል ስንናገረው ራሱ እግዚአብሔርን መፍራት ብለን ስናስተምር እግዚአብሔር ይቀስፍሃል፣ እግዚአብሔር ይገድልሃል፣ እግዚአብሔር ብድራትን ይከፍላል፣ ተጠንቀቅ። ዋ እኛ ምን እንለዋለን? My friend፣ እግዚአብሔር አንተን ለምን ይቀስፍሃል? እኛ እንዳንቀሰፍ ክርስቶስ ተቀስፎልናል። አሜን።
እግዚአብሔር እርግማን አንተ እንዳትረገም ኢየሱስ መርገም ሆኖልሃል። ለምንድን ነው እግዚአብሔር የሚገድል? አንተ እንዳትሞት ኢየሱስ ሞቶልሃል። ግን ይህን ስላችሁ ደፋር አላደርጋችሁ። እግዚአብሔርም ደግሞ ቁጣው ከባድ ነው። እግዚአብሔርም ማንም በፊቱ ያለ አንድ ኪዳን መቆም አይችልም። እግዚአብሔር ትልቅ ነው። ግን ደስ የሚል አንድ principle አለው። ማንንም አይንቅም። ያ እውቀት ስላለው ነው እግዚአብሔር፣ ያ ክብር ስላለው ነው፣ ያ ማንነት ስላለው ነው። ትልቅ ነው፣ ግን ማንንም አይንቅም። እንዲህ ተመልከቱት። በጣም ብዙ የምናወራ ኢትዮጵያዊ ስለሆነ እንደ ኢትዮጵያ አይደል መነጋገር ያለብን። Wow፣ የቀደሙት ጠቅላይ ሚኒስትሮች እንደዚህ አልነበሩም። የአሁኑ ጠቅላይ ሚኒስቴር ግን አንድ ነገር ያደርጋሉ። ህዝቡ መካከል ይገባሉ፣ ከህዝቡ ጋር ይበላሉ ብለው ፊሽካ የሚያፋጩ ሴትዮ ማናቸው? እሳቸው ቤት ሄደው ምግብ ይበላሉ። ለእሳቸው ምንም አይደለም፣ ክብራቸውን ጥለው ዝቅ ነው የሚሉት ምናምን ብለን አረ እግዚአብሔርን በቃ እንዴት የምናይበት በጠቅላይ ሚኒስቴራችን የምናይበት ልክ አለ። ለምን ትልቅ ናቸው፣ ጠቅላይ ሚኒስቴር ናቸው። የሚመጥናቸው position አለ፣ ወንበር አለ። ግን አይመጥነኝም ያሉት ቦታ ላይ ግን እሳቸው አይ ይመጥነኛል፣ ከህዝቤ ጋር እኩል ሆኜ እኖራለሁ፣ ችግር የለብኝም፣ አንሳለሁ፣ position ኤ ያም ቢሆንም ዝቅ ብዬ ዝቅ ካለው ማህበረሰብ ጋር እኖራለሁ ብለው ስላሳዩ ነው የገረመን፣ በሰውኛ ቴክኒክ ማለት ነው። እግዚአብሔር ግን ትልቅ ነው፣ ግን ማንንም አይንቅም ሲል እግዚአብሔር ትልቅ ስለሆነ ፊልጵስዩስ መጽሐፍ ላይ እንደሚናገር ፊልጵስዩስ ምዕራፍ 2 ላይ ሲናገር ምንድን ነው የሚለው? አምላክ ሆኖ ሳለ መተካከል እንደሚገባው ምን አላለም? አልቆጠረም። ሃሌሉያ። ስለዚህ ራሱን ዝቅ አደረገ፣ አዋረደ ይልና ሲናገር መጣ የሚልበት መልክ ምን አይነት ነው? የባሪያ መልክ፣ የሰው የመጨረሻ ጥግ ማለት ነው። ልኩን ሲያስቀምጠው ባሪያ ነው ያለው። ሎሌ፣ እንደ ሎሌ ሆኖ ነው የመጣው። እንደ ባሪያ ሆኖ ነው የመጣው። ሁሉ ሰው ሊያሳንሰው የሚችል፣ ሁሉ ሰው ሊሰድበው የሚችል፣ ሁሉ ሰው ሊመታው የሚችል፣ ሁሉ ሰው ሊንቀው የሚችልበትን position ይዞ መጣ። ይሄ ብቻ አይደለም፣ ሊያውም ደግሞ ይላል በእንጨት የተሰቀለ የተረገመ ይሁን እንደሚል እርግማን ስለኛ ሆነ ይላል። ሃሌሉያ። ስለዚህ ትልቅ ነው አይደል? ግን ማንንም ያልናቀበት ጥግ ይሄ ነው። እግዚአብሔር ሰው ሆኖ በመካከላችን አደረ፣ እንደኛ ተመላለሰ። እግዚአብሔር ትልቅ ነው። እግዚአብሔርን መፍራት መንቀጥቀጥ ምናምን ብዬ ስላችሁና ያን ሳሳይ እንዳይቀልባችሁ ብዬ ነው። እግዚአብሔር ትልቅ ነው። በእኛ መካከል ማደሩ እግዚአብሔርን አያሳንሰውም። በእኛ መካከል ማደሩ position ኑ የኛ አይሆንም። በዚህ አጋጣሚ ልንገራችሁ፣ ዥው ብሎ የገባባችሁ እኛ ትንንሽ እግዚአብሔር ነን። እኛ ከእግዚአብሔር ጋር የምንስተካከል፣ my friend፣ እንኳን ከእግዚአብሔር ጋር ከጠቅላይ ሚኒስቴር ጋር አንስተካከልም፣ ገና ነን። ማነን? ማነን? እግዚአብሔር ትልቅ ነው። በእኛ ባነስን መካከል፣ በተጣልን መካከል፣ ኃጢአተኞች በነበርን መካከል፣ እንኳን በእግዚአብሔር ፊት በሰው ፊት መቆም የማንችል የነበርን በእኛ መካከል ሰው ሆኖ መጣ እንጂ እግዚአብሔር ትልቅ ነው። ስለዚህ እግዚአብሔር ሊፈራ የሚገባ አምላክ ነው። እዚህ የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው ስላችሁ አንድ ክርስቲያን እንደ principle ይዘው የሚገባው፣ እንደ አንድ ዲስፕሊን እንደሆነ ክርስቲያን እግዚአብሔርን መፍራት ህይወታችን ውስጥ ሊገኝ ይገባል። ግን አሁንም ልነግራችሁ የምፈልገው አይጥና ድመት ሆነን ከእግዚአብሔር ጋር እንኑር እያልኳችሁ አይደለም። የአይጥና የድመት ጨዋታ ነው የለመድነው። እግዚአብሔር የሚያየን የሚመስለን church ቤት የማያየን፣ ኢጃዛ ቤትማ እንዲያውም የለም፣ ምን ይሰራል አይደል? ምን ይሰራል? ምን ያደርጋል? ስራ ቦታ እንዴት ይኖራል? አይኖርም። Church አለ፣ ፓስተር ፊት አለ፣ ቅዱሳን የሚመስሉ ሰዎች ሃሌሉያ ጌታ ይመስገን እንዲህ ብሎ ታጠገባቸዋል። Praise God። እግዚአብሔርን መፍራት እንደዚህ አይደለም። አይጥና ድመት ሆኖ መኖር አይደለም። ዛሬ ግን ላሳያችሁ አንድ ትልቅ ምሳሌ የሆነው ኢሳያስ መጽሐፍ ቅዱስ ያዛችሁ ኢሳያስ መጽሐፍ ላይ ሄዱልኝና ኢሳያስ 11 በጣም ትክክለኛ ምሳሌያችንን እግዚአብሔርን መፍራት የሚያሳየንን አንድ እውነት ላሳያችሁ ብዬ ነው። እግዚአብሔርን መፍራት ካወራን okay እንደዚህ ያለች እንደዚህ ያለች እግዚአብሔርን መፍራት መንቀጥቀጥ አይጥና ድመት ምናምን ጨዋታ አይደለም ካለ እግዚአብሔርን መፍራት ያለብን እንዴት ነው የሚለው ማየት ስላለብን ነው። ጥሩ ምሳሌያችንን ላሳያችሁ። ምዕራፍ 11 ከቁጥር 1 ጀምሮ ያለውን አነባለሁ። እንዲህ ይላል፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ይላል ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ ነው፣ የጎኑም መቀነት ታማኝነት ነው። ሃሌሉያ! ትክክለኛ እግዚአብሔርን የመፍራት መንፈስ ብላችሁ ስታስቡ ጥሩ ምሳሌያችን ኢየሱስ ነው። ሃሌሉያ! አባቶች የፈሩበት ልክ አላቸው። አሁን ግን እንደ አዲስ ኪዳን አማኝ መጽሐፍ እንደሚናገር የእምነታችን ምንድን ነው? ጀማሪ ነው፣ ደግሞ ፈጻሚ ነው። ስለዚህ እሱን እያየን በእምነት በትዕግስት አረ እንሩጥ ብሎ መጽሐፍ ስለሚመክረን እሱን በእያንዳንዱ ነገር እያየነው መሮጥ ካለብን እግዚአብሔርን መፍራት ስናስብ ኢየሱስ አንድ የተካፈለው መንፈስ ነበረው፣ እግዚአብሔርን መፍራት። አሜን። ያን እግዚአብሔርን የመፍራት ስርዓት ህይወታችን ላይ ሊኖረው ይገባል። እግዚአብሔርን በመፍራቱ ብሎ የሚለውን አስቡት ወዳጆች። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደሚታይ አይፈርድም፣ ጆሮም እንደሰማች አትበይንም ብሎ ምን አይነት እግዚአብሔርን የመፍራት አካሄድ እንዳለው ኢየሱስን በጣም ይነግረናል። ለድሆች ይላል በጽድቅ ይበይናል፣ ለጽድቅ ይቆማል። ስለዚህ እግዚአብሔርን መፍራት ኢየሱስ ተካፍሎ ነበረ። የጥበብ መንፈስ ነበረበት። ሌላው የእግዚአብሔርን የመፍራት መንፈስ ነበረበት፣ የማስተዋል መንፈስ ነበረበት። ስለዚህ ዛሬ የምናወራው እግዚአብሔርን የመፍራት መንፈስ ያስፈልገናል። የጥበብ መጀመሪያ ናት አይደለ? ኢየሱስ እግዚአብሔርን በመፍራቱ ምን አረገ? ኢየሱስ እግዚአብሔርን በመፍራቱ እንዴት ኖረ? ኢየሱስ እግዚአብሔርን በመፍራት እንዴት ተመላለሰ? ያ መንፈስ ስለነበር፣ በፍጹም ሰው ሆኖ ስለነበር በምድር ላይ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ እግዚአብሔርን መፍራት ምን እንደሆነ አሳይቶናል፣ ገልጦልናል። ወዳጆቼ መጽሐፍ ቅዱስ ምሳሌ ምዕራፍ 3 ቁጥር 7 ላይ ሲናገር እንዲህ ይላል፣ በራስ አስተያየት ጠቢብ አትሁን። ደስ አይልም? በራስ አመለካከት፣ በራስ እይታ ጠቢብ አትሁን። Praise God። እግዚአብሔርን ፍራ፣ ከክፉ ራቅ። ያችሁ እግዚአብሔርን መፍራት አብሮ ይዞ ተከትሎ የሚያመጣው ነገር አለ። ትክክለኛ እግዚአብሔርን የሚፈራ ሰው አይጥና ድመት ሆኖ የሚኖር፣ እግዚአብሔር ይቀስፈኛል፣ ይወጋኛል፣ ይገድለኛል እያለ የሚያስብ ሳይሆን እግዚአብሔርን መፍራት ማለት በሌላ ቋንቋ እግዚአብሔርን በትክክለኛ መንገድ ማምለክ፣ ለእግዚአብሔር መገዛት፣ ለእግዚአብሔር መኖር፣ እግዚአብሔርን መፈለግ፣ የእግዚአብሔርን መንገድ መሻት፣ እግዚአብሔርን መፍራት ነው። አይደባለቅብን። ምክንያቱም ፍርሃት የሚለው ቋንቋ አይደለ? አንዳንድ ጊዜ ጨለማ ስታጠፉ ልጄ አንዱ ልጄ ይፈራል በጣም ጨለማ አይወድም። ሮጦ ነው የሚወጣው፣ መብራት ካልበራ ነው የሚለው። እንዲያውም አንዳንዴ ደጅ ስንወጣ ብቻውን ከሆነ ቤቱ ባኞ ቤቱ ነው የሚበራው። እኔ ምን እንደሚሰራ አላውቅም። ዝግ እኮ ነው ግን ያበራዋል ሁሉ። ጨለማ አይተን እንፈራለን አይደል? የሆነ ነገር የምንፈራው ብዙ ነገር አለ። እግዚአብሔርን መፍራት እንደዛ ነው። እግዚአብሔርን መፍራት ለእግዚአብሔር ትክክለኛ አመለካከት መያዝ፣ ለሰዎች ትክክለኛ አመለካከት መያዝ፣ እግዚአብሔርን በሚገባው መልክ ማምለክ፣ ለሱ መለየት። እግዚአብሔርን መፍራት ስታንዳርዱ ይሄ ነው። Praise God።
እግዚአብሔርን እንፈራለን ብለን አመፀኞች ከሆንን እግዚአብሔርን አንፈራውም። እግዚአብሔርን እንፈራለን ብለን ዘባቾች ከሆንን እግዚአብሔርን አንፈራውም። እግዚአብሔርን እንፈራለን ብለን ፌዘኞች ከሆንን እግዚአብሔርን አንፈራውም። እግዚአብሔርን እንፈራዋለን ብለን አመፀኞች ከሆንን እግዚአብሔርን አንፈራውም። ጎበዝ ነን እኮ አይደለ? Group መስራት ጎበዝ ነን፣ ቡድን መስራት ጎበዝ ነን፣ የሆነን ሰው ለመቀጥቀጥ መነሳት። እግዚአብሔርን የሚፈራ ሰው ግን እግዚአብሔርን የመፍራት መንፈስ ስላለበት እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን በትክክል መንገድ ማምለክ፣ ለእግዚአብሔር የመገዛት ሕይወት ውስጥ እንዴት መግባት የሚለው የህይወት ስርዓት ይገባል። ለዚህ ነው የጥበብ መጀመሪያ ያደረጋት እንደ ክርስቲያን ማህበራችን ውስጥ ሊገኝ የሚገባው እግዚአብሔርን መፍራት ወይ ደግሞ ፈሪሃ እግዚአብሔር። ያኛውንማ ቅድም ያሳየኋችሁ አይጥና ድመት ሆኖ መኖሩን ልንገራችሁ። ከጴንጤ ይልቅ ሌላ ሃይማኖት ላይ ያሉ ሰዎች በጣም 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 ጎበዝ ናቸው፣ ይበልጡናል። በዛኛው ነገ ቢገድለኝስ፣ የዘራሁትን እየመጣ እያሳጨደ ጉድ ቢያደርገኝስ ምን ይለኛል እያሉ መፍራት እዛ አይጥና ድመት ጨዋታ እዛ ይበልጡናል። አሁን ግን እዚህ በዚህኛው ኪዳን እግዚአብሔርን የመፍራት መንፈስ ከኢየሱስ መማር አለብን። እግዚአብሔርን የመፍራት መንፈስ ስላደረበት ያደረጋቸው ነገሮች ይህንን ነው። ዓይኑ እንዳየች አይደለም፣ ጆሮም እንደሰማ አይደለም። ድሃ አደጉን የሚያስብ ነው። በቅን የሚፈርድ ነው። ጽድቅን የሚሻ ነው። እኛ ክርስቲያን ከሆንን እኮ ጽድቅን መሻት አለብን። ከአመፅ መለየት አለብን። እግዚአብሔርን እንደሚገባው ልናመልከው ይገባናል። ከኛ ያለፈ ማን እግዚአብሔርን ያመልከዋል? በእውነትና በመንፈስ ልናመልከው የገባን እዚህ ኪዳን ውስጥ ያለን እኔና እናንተ ነን። ከኛ በላይ ለእግዚአብሔር እውነተኛ አምልኮ የሚሰዋ ማን አለ? እግዚአብሔር የሚቀበለው አምልኮ እኛ ጋር ነው ያለው፣ እናንተ ጋር ነው ያለው፣ እኔ ጋር ነው ያለው። Serious ነው የምላችሁ። እያስፈራሯችሁ እንዳልሆነ በደንብ እወቁ። እየነገርኳችሁ ያለሁት የገባችሁበት የህይወት ስርዓት አይጥና ድመት የሚያኖር አይደለም አልኳችሁ። ኢየሱስ የትም ቦታ ላይ ከአባቱ ጋር አይጥና ድመት ኑሮ አልኖረም። እግዚአብሔርን የመፍራት መንፈስ አለበት። እግዚአብሔርን እንደሚገባው ግን ለእግዚአብሔር የሚገባውን እግዚአብሔር እንደሚወደው ግን ይመላለሳል። የእግዚአብሔርን ፈቃድ ያደርጋል፣ ሀሳቡን ያደርጋል። እግዚአብሔርን መፍራት ማለት እግዚአብሔር ቢያየኝ እንዲህ ይቀስፈኛል እያሉ መኖር ሳይሆን እግዚአብሔርን መፍራት እግዚአብሔር የሚወደውን ማድረግ ነው። እግዚአብሔር የሚሻውን ማድረግ ነው። እግዚአብሔር የሚፈልገውን ያንን ማድረግ ነው። ላሳያችሁ እግዚአብሔር እስቲ የሚፈልገው ደስ ይለኛል። የያዕቆብ መጽሐፍን በጣም ነው የምወደው። በጣም ብዙ ይሄ ጸሐፊዎች የያዕቆብን መልእክት አይወዱትም። ምክንያቱም ያዕቆብ እያንዳንዱ ነገርን ወደ ተግባር አምጡት ስለሚል፣ እምነት ጥሩ ነው፣ ማመን ጥሩ ነው ይላል። እምነትህ ግን በስራ ይገለጥ፣ ማመንህ ይታይ። ቲያትር አይደለም መሆን ያለበት፣ እምነትህ ሊገለጥ ይገባል። Practical መሆን አለበት። እውነት እኮ ነው። ኢየሱስን ወደዋለሁ አንዳንድ ሰዎች ሲሏቸው ሰምታችሁ፣ በጣም ኢየሱስን የምወደው፣ I love him፣ በጣም ኢየሱስ ደስ ይለኛል፣ ቆንጆ ነብይ ነው፣ ይገርማል ይገርማል ይሏቸዋል። ግን እግዚአብሔርን አያመልኩትም፣ ወደ ኢየሱስ አይመጡም፣ የዘላለም ሕይወት መሆኑን አይቀበሉትም። ስለዚህ እግዚአብሔርን መፍራት ስናስብ ላሳያችሁ ያልኳችሁ ላሳያችሁ ወዳጆች፣ ያዕቆብ ስለ አንድ ድሃ ያወራና በጣም ባጠገብህ ያለ ድሃ ልብሱ የቆሸሸውን ከኋላ አስቀምጠኸው የከበረ ልብስ የለበሰውን ፊት ወንበር ላይ የምታስቀምጠው ከሆንክ ይላል። ይሄ ትክክለኛ አምልኮ አይደለም። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው። Praise God። የጌታ ቃል ነው የሚለው። ቆንጆ ቆንጆ የለበሱትን እንደ ኢዮብዬ ቆንጆ ኮት የለበሰውን ፊት አስቀምጣችሁ አንድ ሰው እዚህ ወንበር ላይ መቀመጥ ሲፈልግ እዛ የምታሽቀነጥሩት ከሆነ ልክ አይደለም። እግዚአብሔር ቤት የተዘጋጀልን የተለየ ወንበር የለንም። እግዚአብሔር ቤት የተዘጋጀልን እያንዳንዳችን አክሊል አለን፣ ክብር አለን። እኛ ግን የተዘጋጀልን ልዩ ወንበር፣ በሕዝብ ላይ የምንነግስበት ወንበር የለንም።
ማንም በሕዝብ ላይ፣ ማንም በትውልድ ላይ ሊነግስ የሚችልበት ወንበር የለውም። አንድ ጊዜ ሊነግስ የተገባው የዘላለም ንጉሥ የሆነ አንድ ጌታ አለ። እሱም ክርስቶስ ኢየሱስ ነው። ሃሌሉያ። ስለዚህ በቅዱሳን መካከል ከነገሰ መንገስ ያለበት ኢየሱስ ነው። ከከበረ መክበር ያለበት ኢየሱስ ነው። ስለዚህ ልዩነት የምታደርግ ከሆነ ስለ ወንበር አለ እውነተኛ አምልኮ አይደለም። ወንድምህ ርቦት ደስ ይላል። ግራ ቀኝ ነው የሚያወራው ያዕቆብ እንዴት እንደሚመቸኝ። ወንድምህ ርቦት ሂድና እሳት ሙቅ የምትለው ከሆነ ምንም እኮ አይገናኝም። እሳት ሆድ ያጠግባል እንዴ? ያጠግባል እንዴ? ምናልባት እኮ በዛ ሳይንስ ያጠግባል አላውቅም። ማድረግ ያለብህ ምንድን ነው? አጉርሰው። ሁለት የምትጎርስ ከሆነ አንድ ስጠው። ይሄ ነው እውነተኛ አምልኮ። እኛ ግን አሁን አግበስባሽ ነን። ክርስቲያን አግበስባሽ ነው። ስድስት መኪና ይዞ እኮ ለአንድ ሰው ሊፍት መስጠት የሚፈራ ነው። መኪናውን እንኳን አይደለም የሚሰጥ፣ ሊፍት ይቀመጥና ከዛ ከሆነ ሰዓት በኋላ ይሄዳል እኮ ሰውዬው። ሊፍት ሰጣችሁት ማለት መኪናውን አይወስደውም። ግን እኮ በእውነት ነው የምነግራችሁ፣ principle ውስጥ ከገባችሁ ስድስት መኪና ካለ ያኔ መኪና ስለማይቆጠር መሰለኝ ኢየሱስ እንደሆነ አይደነግጥም። ብሩም ወርቁም የሱ ነው። አሜን። በምሕረቱ ባለጠጋ ተባለ እንጂ ብሩ ወርቁ የሱ ነው፣ በእሱ ተፈጥረዋል። ስለዚህ ደንግጦ ስድስት መኪና መኪና እንዳሰጥ አይላችሁ። ስድስት መኪና ካለ ዛሬ ቢኖር ኖሮ ኢየሱስ ምን ነው አንተ ስድስት ደርድረህ አንዱን እስኪ ለቅዱሴ ስጠው ነው የሚልክ። አንተ ስድስት መኪና ግቢ ደርድረህ የምታቁለጨልጭ ማህበረሰብ እንድትሆን አልተፈጠርክም። መቼም እዚህ ብዙ መኪና ያለን ሰዎች ስለሌለን መኪናውን እንተውና በየቀኑ እኔ ሱፍ እየቀያየርኩኝ በየቀኑ ሃሌሉያ የሚያስብል ጫማ እያደረኩ ህዝብን እያቁለጨለጭኩ ልኖር አልተጠራሁም። አጠገቤ የማይለብስ ሰው ካለ ልብሴን ልሰጠው ይገባዋል። እንዴት ንቃ ሰጠችኝ ብሎ ካለ I'm sorry ይመልሰዋል ማለት ነው። ግን ላካፍለው ይገባኛል። ይሄንን ልበስ፣ ይሄንን ብላ፣ ይሄንን ጠጣ። ከዛ ግን ስሰጥ ደግሞ ያለ ግብዝነት። አንዳንድ ሰው አብልቶ ሊመታህ አለ። አክሮባት ይሰራል። አንተ ደግሞ እንዲያበላው እኔ አጠጥቼ ምናምን እያለ ሊደበረብኝ ያበላሃል። አይደለም፣ አብልተው ላትቆጥር፣ አሜን። አጠጥተው ላትቆጥር፣ አልብሰው ላትቆጥር። ለምን? የሁሉ ባለቤት እግዚአብሔር ነው። ይሄ እጅህ ዛሬ እንደሰራህበት ነገ መስራት የማይችልበት ጊዜ አለ። በእውነት ሞኞች አትሁኑ። ከምሬ ነው የምላችሁ። ክንዳችሁ ብርታቴ ምናምን አደረገ የምትሉት የማያደርግበት ቀን አለ። ትንሽዬ የሆነች በሽታ መታ ጠቅልላ በቃ ሞቴ ነው የሚያስብለን እኮ ነው ወዳጆች። ግን እግዚአብሔር ስለረዳን፣ ጤና ስለሰጠን፣ እድሜ ስለጨመረልን፣ ጉልበት ስለሰጠን እንሰራበታለን። እጃችንን ይሄን እግራችንን walk እናደርግበታለን። ስለዚህ ስትሰጠው ሰጠው ልትለዋል በግብዝነት ሳናደርገው ማለት ነው። እውነተኛ አምልኮ በቃ እግዚአብሔርን መፍራት ማለት ወዳጆቼ የእግዚአብሔርን ሀሳብ ማድረግ፣ ለእግዚአብሔር የሚመጥነው አምልኮ መስጠት። አምልኮ ጀት እየሆኑ መዘመር ብቻ አይደለም። ጀት ሆነ ትዘምርና ጀት ሆነ ትሰጣለህ። ጀት ሆነ ከምሬ ነው የምላችሁ። ቅድም ይገርመኛል። ብዙ ክርስቲያን ብሩ የሱ ነው፣ መዝሙሩ ግን የጌታ ነው። ቤቱ የሱ፣ ከምሬ እኮ ነው። ቤቱ የሱ ነው፣ መዝሙሩ ግን የእግዚአብሔር ነው። ምን ነው በብርህም ለምን አትልም? በልበት አሜን በሉኝ ወዳጆች፣ ከምሬ ነው የምላችሁ። በጉልበት እልል በልለት ለጌታ። አንዳንድ ሰው በጣም ደስ ይለኛል፣ በጣም ደስ ይለኛል፣ በጣም ደስ ይለኛል። Church ለመምጣት 2 ሰዓት ስለሚጀምር ተኩል እስኪሆን ጸሎት ትንሽ ገርበብ እስኪል ችግር የለውም። ሻይ ጠጥተን ብንገባ ጸሎት ያልቃል እስከዛ። ከዛ ምን አክሮባት እየሰራ ነው የሚዘምሩ። እንዴት ነው ነገሩ እንዴ? ድራማ ነው የምንሰራው? ቲያትር ነው? ስም እናውጣለት እንደ ፊልም ማለት ነው ወይ እንደ ድራማ። መጽሐፍ ቅዱስ እኮ ሲናገር በዚያኛው ኪዳን ሆኖ እኮ ነው ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አለ ደስ አለኝ። የአዲስ ኪዳን ደግሞ ወዳጆቻችንን ላምጣላችሁ። እነ ጴጥሮስ እኮ ሐዋርያት ሥራ ምዕራፍ 3 ላይ ያን ሽባ ሰው ያገኙት እንደ ልማዳቸው ልማድ ነበራቸው። 9 ሰዓት እየሄዱ የሚጸልዩበት አንድ ልማድ አላቸው። ወደ ምኩራብ ይሄዳሉ፣ ይጸልያሉ፣ ከህዝብ ጋር ይጸልያሉ፣ ከህዝብ ጋር ያመልካሉ። ክርስቶስ እኮ በርቶላቸዋል። ግን አንድነት ስለገባቸው ይሄዱና እንደ ልማዳቸው በሄዱበት መንገድ ነው ሽባውን አግኝተው የፈወሱት። Praise God። Church መምጣት የህይወት ልማድ መሆን አለበት። አርብ ስለሄድኩኝ ያን አርብ ደግሞ ኢጃዛ ቤት ካሉ friend ኦቼ ጋር enjoy ባረግ፣ my friend አታርግ፣ ኢየሱስ ይበልጣል። ኢየሱስ ይበልጣል። ይህን ስላችሁ በስራ ምክንያት ምናምን እዚህ ሀገር ያሉን ነገሮችን በመረዳት ነው ማወራችሁ። በስራ ምክንያት ያለንበት ሀገር የሚያስገድደን ነገሮች እንዳሉ አውቃለሁ። ከዛ ውጭ ግን እኛ የምንገደድበትን ነው የምላችሁ። አሁን ስራው የሚያስገድደን ሰው እኛ የምንገደድበት ነው። መጽሐፍ ቅዱስ ሲናገር፣ አርፋጅን ሲናገር የእግዚአብሔር ቃል ኩራተኛ ነው፣ ትዕቢተኛ ነው ስላለ እንደዛ እንደሚታውቃችሁ አርፋጅ ምንድን ነው? ትዕቢተኛ ነው፣ ኩራተኛ ነው፣ ጉረኛ ነው። ሰው ቀጥሯችሁ የምታረፍዱ፣ church የምናረፍድ ጉረኞች ነው። ቀድሜ ላለመገኘት VIP ነኝ እንዴ፣ ህዝብ ግጥም ካለች በኋላ እንጂ የምገባውና ህዝቡ እንትን ሳይል እንዴት እኔ ዝም ብዬ ገብቼማ አንደኛ ዝም ብዬ አልንበረከክም። እውነቴን ነው የምላችሁ። ለጌታ እውነተኛ አምልኮ ሊሰጥ ይገባል። የሆነ መዝሙራችን የጌታ፣ ገንዘባችን የኛ፣ መዝሙራችን የጌታ፣ ሀብታችን የኛ፣ መዝሙራችን የጌታ፣ ይሄ ክንዳችን እጃችን ደግሞ የኛ መሆን አይችልም። ሁለንተናችን የማን ነው? የጌታ ነው። ስለዚህ እግዚአብሔርን መፍራት ማለት ሌላ አይደለም። ዛሬ የአዲስ ኪዳን definition ልስጣችሁ እኔ በገባኝ ልክ። ሌላው ደግሞ ከኔ በተሻለ ገብቶት ሊያሳያችሁ ይችላል። እኔ ግን አሁን በገባኝ ልክ እውነተኛ አምልኮ ማለት ትክክለኛ ለእግዚአብሔር እውነተኛ አምልኮ፣ ለእግዚአብሔር ትክክለኛ የሚገባውን የሚመጥነውን በእያንዳንዱ ሕይወታችን መስጠት፣ አጠገባችን ያሉትን ቅዱሳኖች በእግዚአብሔር ልክ ማየት፣ ይሄ ነው እግዚአብሔርን መፍራት። እግዚአብሔርን እፈራለሁ እያልን ረብ የሌለው ኑሮ ምንኖር ከሆነ ወዳጆች ተሸውደናል። አይጥና ድመት ነው። እኛም እንደዛኛው ቤት አሁንም እየተጫወትን ያለ ነው። ለዚህ ነው የዛኛው ኪዳን ሳይቻል የዚህኛው ኪዳን እንዲያውም ይገርማችኋል። ሁለተኛ ጢሞቴዎስ እኮ ምዕራፍ 1 ቁጥር 7 ላይ ያለውን የእግዚአብሔር ቃል ሲናገር እግዚአብሔርን የመፍራት መንፈስ ተሰጥቶናል እንጂ የፍርሃት መንፈስ አልተሰጠንም። አሁን ፈሪዎች ነን እንጂ እግዚአብሔርን አንፈራውም። አጠገባችሁ ያለውን ሰው እንዲህ በሉ፣ ፈሪ አትሁን፣ እግዚአብሔርን ፍራ። ፈሪ ድንጉጥ ነው። ፈሪ አጭበርባሪ ነው። ፈሪ ብሎ ነው የሚኖረው። እንደዚህ ምናምን አሾልኮ እኮ ነው የሚኖረው። እግዚአብሔርን የሚፈራ ሰው ግን እንዴት ነው? እንደ አንበሳ፣ ጻድቅ አይደል? እንደ አንበሳ ያለ ስጋት። እግዚአብሔርን የሚፈራ ሰው ሁልጊዜ እንደ አንበሳ፣ ሐሜት ያለበት ቦታ ሲመጣ እንደ አንበሳ ነው። ኃጢአት ያለበት ቦታ ሲመጣ እንደ አንበሳ ነው። በወንድሞቹ መካከል እንደ አንበሳ ነው። ደግሞ ምን ሰምታ ይሆን ስለ ምን ትለኝ ይሆን እያልን አንመጣም። ለምን? እግዚአብሔርን በመፍራት ነው ያለው። ካልኩህም እግዚአብሔርን በመፍራት ነው አምልህ። ሌባ ነው ብለው አንድን ሰው እግዚአብሔርን በመፍራት ካልኩት እኮ ልክ ነው። ኢየሱስም ሌባን ሌባ ይላል። ሌባን አንተ እኮ አትሰርቅም፣ የምትገርም ሰው ነህ አልለውም ብሏል እንደ ኢየሱስ። ምንም ዲፕሎማት አለ። መንፈሳዊ ነገር ዲፕሎማት መሆን አለ። መንፈሳዊ መንፈሳዊ ነው። አሜን። ወንድማችሁ እያመነዘረ እያያችሁት በጣም እኮ ደስ የምንል ሰው፣ አንቺ እኮ የምትገርሚ ነሽ፣ እግዚአብሔር ምስክር፣ አንቺ ላለ የጌታ መንፈስ የለም እንዴ! ለምን ነው የምንፎግራት? የለም፣ አዎ ጌታ ይወዳታል፣ ዳግም ትወልዳለች። ግን አንድ ትንሽ እግዚአብሔር አለባት ችግር አለ ብሎ መንገር አለብን። በቃ አለበት፣ ስላለበት ነው። እኔንም ቢሆን ያለብኝ ነገር ንገሩ፣ ታርሙኛላችሁ እንጂ አትገድሉኝ። እንለወጥበታለን እርስ በርሳችን። አጠገባችን ሰውን የሚጠላ፣ እርጉም፣ በቀን በቀን ክፋትን ብቻ የሚያስብ ሰው እያለ በቃ አመሏ ነው፣ ችግር የለም እንሸከማት፣ ምን ይደረጋል? My friend፣ አመልም ይለወጣል። እንዴ ተወልደህበታል እንዴ?
እንደ እውነት እንነጋገር ካልን እኮ ከእናቱ ማህፀን እንኳን ሽባ የነበረውን አልፈታውም እንደ ኢየሱስ? ከእናቷ ማህፀን ሌባ ከሆነች እንኳን እኮ ጌታ ነፃ ያወጣታል። ግን ሆኖ አይታወቅም። ከእናቱ ማህፀን የሚሰርቅ አላየሁም እኔ። አለ እንዴ? ኖሮ አያውቅም። አለ? የወለዳችሁ ሰው አለ? ከእናቱ ማህፀን ጀምሮ ሌባ የለም። ግን ከእናቱ ማህፀን ጀምሮ ሽባ፣ ከእናቱ ማህፀን ጀምሮ እውር የነበረውን ኢየሱስ አብርቶታል። ኢየሱስ ለውጦታል። ባህሪማ ይለወጣል። እኔ አመሌ ነው መሳደብ። አትሳደቢ፣ አመልሽ አይደለም። ከሆነ ቦታ ለምደሽዋል፣ ለውጭው። ቁጭ ብሎ ትግትግ ወንድሞችን የሚያጣላ በዚህ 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 እያለ ይሄ አዎ ክፉ ባህሪ ነው። ግን ከእናትሽ ሆድ ይዘሽው አልመጣሽም። የሆኑ ሰዎች ሲያሙ አስለመዱሽ። የሆኑ ሰዎች ሲቀጠቅጡ ቁጭ ብለው አስለመዱ። ስለዚህ መለወጥ ይችላል፣ ይለወጣል። አሜን። የማይለወጥ ኢየሱስ ለእያንዳንዱ ነገር ከፍሎበት ስለሄደ ይለወጣል። የስጋ የመንፈስም የነፍስንም ዋጋ ከፍሎ ነው የሄደው ኢየሱስ ጨርሶ። ስለዚህ እግዚአብሔርን መፍራት አለብን ስንል ምንም ከባድ አይደለም። እንዳይከብድ ግን አንድ ነገር ያደርጋል። Just ለእግዚአብሔር ራስን አሳልፈህ ስጥ። እግዚአብሔር ሆይ እርዳኝ፣ ከቤቴ አንተን መፍራት አይጥፋ፣ ከመንገዴ አንተን መፍራት አይጥፋ፣ ከአገልግሎቴ አንተን መፍራት አይጥፋ፣ ከትዳሬ አንተን መፍራት አይጥፋ፣ ከልጆቼ መካከል አንተን መፍራት አይጥፋ። እንደዛ ባሪያ አይደለም በፍርሃት ልጆቼን ነው ይሰሩ ብሎ ቀድሞ መስዋዕትን እንደሚያቀርበው አይደለም። አይጥና ድመት ያልኳችሁ ለዚህ ነው። ይህ የተቀበልነው መንፈስ አለ። እግዚአብሔርን የመፍራት መንፈስ ተቀብለናል። ከክርስቶስ ተካፍለናል። ስለዚህ ያን የተካፈልነውን ህይወት ወደ እውነት እናምጣው። ግን እግዚአብሔርን መፍራት እንዲህ ተረዳሁት እኔ ወዳጆች፣ ጌታ እንዲያስተማረ እግዚአብሔርን መፍራት እንቀጠቀጣለሁ፣ እንዘፈዘፋለሁ፣ የሆነ አይናፋር ነኝ። አንዳንድ ሰው አይናፋር ነኝ እኮ አይፈራም። አይናፋርና እኮ ፈሪ ይለያያል ታውቃላችሁ። አይናፋር ነው እንጂ ከዛ ቤት ሲገባ ወይኔ ወይኔ የምትሉ ሰው ግን እኮ ሰው ቢኖር አይናፋር ነው እንጂ እሱ እግዚአብሔርን አይፈራም። ደንጋጣ የሆነ የሆነ ነገር እየሆነ ደግሞ የሚፈራ ሰው አለ አይደል? ያም ሰው ደግሞ መደንገጥ እግዚአብሔርን መፍራት አይደለም። እግዚአብሔርን መፍራት አንድ ነገር ነው። እግዚአብሔር እንደሚፈልገው እንደ እግዚአብሔር ሀሳብ እንደ ቃሉ እሱ ደስ የሚያሰኘውን ለመኖር መጀመር መጀመር አንድ ብሎ መጀመር ጨራሽ የለም። ደስ የሚል አጠገባችሁ ያለውን ነገር የጨረሰ ኢየሱስ ነው። እኛ ግን ወደዚያ ምን እንላለን? ፍጹም ወደ ሆነ ለመሰራት ምን እንላለን? ስለዚህ ይህን ስላችሁ ደግሞ አጠገባችሁ አንቺ እግዚአብሔርን አትፈሪም እየተካሰሳችሁ እንዳትሉ፣ እግዚአብሔርን አትፈራ እርር እያላችሁ እንዳትሉ። ግን የመፍራት መንፈስ ግን ሊገኝብን ይገባል። እውነተኛ አምልኮ እግዚአብሔር ደስ የሚያሰኝ ሕይወት በእኛ በቻልነው አቅም እንጀምር። ከዛ በኋላ እያደግን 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 ወደ ፍጹም ሙላት አለ ቤት ሆነን አይደል የምንሰራው? እየተሰራ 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 መጨረሻ ላይ ክርስቶስ ጋር እንፈጽመዋለን። Praise God። ቆመን እንጸልይ።